በርከት ያሉ የዝውውር ጉዳዮች እናነሳለን። ከምናነሳቸው ጉዳዮች መካከል ሁለት ተከታታይ የሊግ ጨዋታዎችን መሸነፉ ይህ የጥድፊያ ገበያ ውስጥ የከተተው ማንቸስተር ዩናይትድ ከሰሞኑ ከተለያዩ ተጫዋቾች ጋር ስሙ ሲያያዝ ነበር። ከዚህ ቀደም ቢሆን ኖሮ በትክክል ለማንቸስተር ዩናይትድ ይመጠናሉ የማይባሉ ወይም ደግሞ ማንቸስተር ዩናይትድ ይፈልጋቸዋል የማይባሉ አይነት ተጫዋቾችን ጭምር ነበር ዩናይትድ ይፈልጋል ሲባል ስንሰማ የነበረውና አሁን ደግሞ ሰሞነኛ ተረኛ የነበረው አድሪያን ራቢዮ ነበር። የአድሪያን ራቢዮ ዝውውር ሳይሳካ ይቀራል ወይም ደግሞ ሳይሳካ እንደሚቀር ትናንትና ምሽት ተረጋግጧል። እና ማንቸስተር ዩናይትድ አሁን ፊቱን ወደ ሌላ አማካኝ አዙሯል። በአጥቂ መስመርም እንደዚሁ አንድ አጥቂ ለማስፈረም ንግግር ላይ ስለመሆኑም እንደዚሁ ሰምቷልና ይህ ዝውውር ልክ እንደ ከዚህ ቀደሙ ይሄ ተብለው እንደ ከሸፉ አይነት ዝውውሮች ይሆናል ወይስ ደግሞ የሚሳካ አይነት ዝውውር ነው የሚለው ሌላ ራሱን የቻለ ጥያቄ ሆኗል። እና እነዚህ በማንቸስተር ዩናይትድ የተፈለጉ ተጫዋቾች እነማን ናቸው የሚለውን ነገር እንመለከታለን። ከዛ ባሻገር ዩናይትድ ለምንድን ነው ተጫዋቾችን እየፈለገ ከተጫዋቾችን ለማስፈረም ንግግር ጀምሮ ከክለቦቹ ጋር ሊስማማ ይችላል፣ በገንዘብ ሂሳብ በገንዘብ ጉዳይ ሊስማማ ይችላል። ግን ከተጫዋቾቹ ጋር መግባባት የሚያቅተው ለምንድን ነው? ከክለቦችስ ጋር እንዴት ባለ መልኩ ነው ከስምምነት ሳይደርስ የሚቀረው? እና ከዩናይትድ የፈለጋቸው ተጫዋቾች ምናልባት ከዛ ባነሰ ዋጋ ጭምር ወደ ሌሎች ክለቦች የሚያመሩት የሚለውን ነገር ጥቂት ለማንሳት እንሞክራለን። ወደ ሌሎችን ጉዳዮች እንመለከታለን። አጫጭር የዝውውር ጉዳዮች ይኖሩናል። ከዛ ባሻገር ወደ አውሮፓ ቻምፒየንስ ሊግ የምድብ ድልድል ለመግባት የተለያዩ የማጣሪያ ጨዋታዎች እየተደረጉ እንደነበር እናስታውሳለን። አሁን ላይ የመጨረሻው የማጣሪያ ዙር የመጀመሪያ ጨዋታ ትላንትና ምሽት መካሄድ ጀምሯል። ትላንትና የተደረጉ ውጤቶች እናነሳለን። እንግዲህ እነዚህንና ሌሎች መረጃዎችን እያደረስን እንግዲህ ወደ አድማጮቻችን ቆይታ የምናደርገው እኛ ታዲያ እነዚህ መረጃዎች ስናደርስ ከወዲሁ ያደረጉ እንዳሉት ሁሉ ሀሳብ አስተያየቶችና ጥያቄዎች ካሏቸው ቢያደርሱን መልሰን ወደ እነርሱን እያደረስን ነው እስከ 90 ደቂቃ ድረስ የምንደርሰው። ወደ ዝውውር ጉዳዮች ስናልፍ ከሲዳማ ቡና ጋር ተለያይቶ የነበረው ተክለማርያም ሻንቆ አዲስ ክለብ ማግኘቱ እንደዚሁ ሰምቷል። ይህ ተጫዋች ከዚህ ቀደም በኢትዮጵያ ብሔራዊ ቡድንና በተለያዩ ክለቦች ሲጫወትም እናውቀዋለን። የኢትዮጵያ ብሔራዊ ቡድን በአፍሪካ ዋንጫ ተሳትፎ ወቅትም የቡድኑ ቀዳሚ ተመራጭ ተሰላፊ ሆኖ በጨዋታዎች ላይ እንደዚሁ ለኢትዮጵያን ወክሎ ሲጫወትም የተመለከትነው ተጫዋች ነውና የተጠናቀቀውን የውድድር ዘመን ከሲዳማ ቡና ጋር ነበር ያሳለፈው። ግን ከክለቡ ጋር የአንድ ዓመት ውል ይቀረው ነበር። ይህንን የአንድ ዓመት ውል ከክለቡ ጋር በስምምነት ከቀደደ በኋላ ይህ ተጫዋች ወደ ሌላ ክለብ አምርቷል። ቀጣይ ደግሞ ማረፊያው መቻል ነው። ይህ ክለብ ራሱን ለማጠናከር በርካታ ተጫዋቾችን እያስፈረመ ያለ እንደሆነ ይታወቃልና በግብ ጠባቂ ስፍራ ላይ እንግዲህ አሁን ደግሞ ተክለማርያም ሻንቆን አስፈርሟል። ይህ ተጫዋች በኢትዮጵያ ቡናን ጨምሮ ለተለያዩ ክለቦች ተጫውቷልና የሊጉ ጥሩ ልምድ ያለው ግብ ጠባቂ ከመሆኑ አንጻር ይህንን ቡድን ያጠናክረዋል ተብሎ ነው የሚጠበቀው። አጠቃላይ መቻል በዚህኛው የክረምት የዝውውር መስኮት እስከ ተክለማርያም ሻንቆ ድረስ ወይም ደግሞ እሱን ባካተተ መልኩ ስንመለከተው 11 ተጫዋቾችን ያስፈረመው። ከዛ በኋላ በድጋሚ ደግሞ ትናንትና በሌላ ተጫዋችም አስፈርመዋል። በኃይሉ ኃይለማርያም በተጠናቀቀ የውድድር ዘመን በኢትዮጵያ ከፍተኛ ሊግ መድን ወደ ፕሪሚየር ሊግ ሲያድግ አስተዋጽኦ ከነበራቸው ተጫዋቾች መካከል አንዱ ነው። እርሱንም እንደዚሁ ወደ ክለቡ ቀላቅሏል። አጠቃላይ 12 ተጫዋቾችን ነው እንግዲህ በዚህ የዝውውር መስኮት ያስፈረመውና ምናልባት መቻልን ጨምሮ ጥቂት የኢትዮጵያ ክለቦችን የሚበልጣቸው ኖቲንግሃም ፎረስት ብቻ ሳይሆን አይቀርም 17 ተጫዋቾችን ያስፈረሙ፣ ብዙዎቹ በ10 ከዛ በላይ ተጫዋቾችን እያስፈረሙ ያሉ ናቸውና ቀጣይ እቅዳቸው ቀጣይ ከአሰልጣኞቻቸው በምን አይነት መልኩ ቡድኖቻቸውን ያዘጋጃሉ የሚለው ነገር የሚታይ ነው የሚሆነው። ምክንያቱም ውድድሩ የሚጀምርበት ቀን ታውቋል። መስከረም 20 ነው የኢትዮጵያ ፕሪሚየር ሊግ የሚጀምረው። የቅድመ ውድድር ዘመን ዝግጅት ደግሞ ቢያንስ 6 ሳምንታት ነው መደረግ ያለበትና ብዙዎቹ እንደዚህ ዝውውር ላይ የሚገኙ ክለቦች የቅድመ ውድድር ዘመን ዝግጅት አልጀመሩም ወይም የጀመሩ ክለቦች አሉ፣ ግን አብዛኞቹ ገና በዝውውር ራሳቸውን እያደራጁ ነው የሚገኙትና በቀጣይ እንዴት ባለ መልኩ የውድድር ዘመን ዝግጅት ይኖራቸዋል፣ የውድድር ቆይታቸውስ እንዴት ባለ መልኩ ነው የሚሆነው የሚለው ነገር ነው የሚታየው። ባህር ዳር ከተማ ደግሞ ኮትዲቯር የግብ ጠባቂ ለማስፈረም መስማማቱ እንደዚሁ ተሰምቷል። አሊዜ ኢራታፔ ይባላል የግብ ጠባቂ፣ የኮትዲቯር የኦሎምፒክ ቡድን ግብ ጠባቂ ሆኖም መጫወቱን እንደዚሁ ትራንስፈር ማርኬት ላይ ያገኙት መረጃ ያሳያል። ከዛ በተጨማሪ ለሀገሩ ሁለት ክለቦችም ተጫውቷል ይላል። ለሳን ፔድሮና ኦምኒስፖርት ለተባሉ የሀገሩ ሁለት ክለቦች ተጫውቷል። እንደዚሁም በካፍ ኮንፌዴሬሽን ዋንጫ ላይም መሰለፍ የቻለ ወይም ደግሞ በነዛ ውድድሮች ላይ መጫወት የቻለ ግብ ጠባቂ ነው እና እድሜው 24 ዓመት ነው። ግን በዚህ በኮትዲቯር ብሔራዊ ቡድን በዋናው ብሔራዊ ቡድንም ደረጃ ሁለት ጨዋታዎችን ማድረግ የቻለ፣ ከዛ ባሻገር ግን በዋነኝነት በኦሎምፒክ ቡድኑ መጫወት የቻለ ግብ ጠባቂ ነውና ባህር ዳር ከተማ ራሳቸውን በዝውውር መስኮቱ እያጠናከሩ ከሚገኙ ቡድኖች መካከል አንዱ ነው። እያስፈረማቸው እንዳሉ ተጫዋቾች profile ደረጃ የምንመለከተው ከሆነ፣ ከዚህ ከኛ ሀገር ሊግ አንጻር ስንመለከተው፣ እንደ እያስፈረማቸው ከሚገኙ ተጫዋቾች profile አንጻር ከሆነ ቀጣዩን የውድድር ዘመን ብዙ ነገር የምትጠብቅበት አይነት ነውና የግብ ጠባቂ ወደዛ ለማምራት ከስምምነት ደርሷል። ምናልባት በጥቂት ቀናት ውስጥም ዝውውሩ ይፋ ይደረጋል ተብሎ ነው የሚጠበቀው። የዝውውር መረጃዎቹን ሶከር ኢትዮጵያ ላይ ነው ያገኘሁት እና በእነዚህ ዝውውሮች አሁንም በኢትዮጵያ እግር ኳስ ፌዴሬሽን ካልጸደቁ በስተቀረ እንዲሁ በስምምነት ደረጃ የሚቀመጡ አይነት ናቸው እንጂ በትክክል ዝውውሮች ናቸው ተብለው ሊነሱ የሚችሉ አይነት ወይም ደግሞ ይሄ የተረጋገጡ ወይም ደግሞ የተፈጸሙ ዝውውሮች ናቸው ብሎ ለማንሳት ይከብዳል። የኢትዮጵያ ከ17 ዓመት በታች እግር ኳስ ሻምፒዮና ደግሞ እየተካሄደ ነው የሚገኘው። አሁን የፍጻሜ ውድድር ላይ ደርሷል። የኦሮሚያ ከ17 ዓመት በታች ቡድን የአዲስ አበባ ከተማቸውን በመርታት እንግዲህ ለፍጻሜ ማለፉን አረጋግጧል። ትናንትና የግማሽ ፍጻሜ ጨዋታዎች ተደርገው ነበር እና አዲስ አበባና ኦሮሚያን ያገናኙ የፍጻሜ ጨዋታ መደበኛው የጨዋታ ክፍለ ጊዜ 4-4 ተጠናቆ በመለያ ምት ኦሮሚያ ክልል 4-2 አሸንፎ በክልሎች መካከል ለሚደረገው የዋንጫ ጨዋታ መድረሱን አረጋግጧል። ደቡብ ክልልን የወከለው የቀይ ዛላ ከ17 ዓመት በታች ቡድን ደግሞ የአማራ ክልል ከ17 ዓመት በታች ቡድን 3-2 በማሸነፍ ነው እንግዲህ የፍጻሜ ተፋላሚ የሆነው። እነዚህ ሁለት ቡድኖች በምድብ ላይም አንድ ምድብ ላይ ነበሩ እና በዛ በምድብ ጨዋታቸው ኦሮሚያ ክልል ነበር ያሸንፈው። አሁን ላይ በድጋሚ በፍጻሜ ተገናኝቷል። የፍጻሜው ውጤት እንዴት ባለ መልኩ ይወሰናል የሚለው ነገር ነው የሚታየው። ግን እስከዛ ድረስ በጣም ትልልቅ የሚባሉ ተስፋ ያላቸው ወጣቶች እየታዩበት የሚገኘው ውድድር ነውና ክለቦችም የተለያዩ መልማዮችን ወደዛ በመላክ፣ የተለያዩ ባለሙያዎችን ወደዛ በመላክ ቀጣይ የቡድኖቻቸው አባላት የሚሆኑ ተጫዋቾችን ለመመልመል ጥረት ሲያደርጉ እንደነበር ከስፍራው እየተገኙ እየወጡ ያሉ ሪፖርቶች፣ እያገኘናቸው ያሉ መረጃዎችም እንደዚሁ ያሳያሉና እንደዚህ አይነት ተተኪዎች እንዲገኙ የሚያደርጉ ውድድሮችን ክለቦች ቢጠቀሙባቸው ከወዲሁ መልካም ነው። ምክንያቱም የወደፊቶቹ እግር ኳስ ተጫዋቾች ከየትም አይመጡም። አሁን ላይ የሚያስፈርሟቸው፣ አሁን ላይ ከተለያዩ ክለቦች የሚያመጧቸው ተጫዋቾች በአንድ ወቅት በእንደዚህ አይነት የውድድር system ውስጥ ያለፉ ናቸውና ቀጣዩን ወጪ ከመቀነስ አንጻር፣ እንደዚሁም ደግሞ እነሱ ጋር በርካታ ዓመታት መቆየት የሚችሉ ተጫዋቾችን ለማግኘት ከሚደረገው ጥረት አንጻር እንደዚህ አይነት ውድድሮች ትልቅ ማሳያ ናቸው። ለዚህ ደግሞ እንደ ጥሩ ምሳሌ ሊነሳ የሚችለው ኢትዮጵያ ቡና ነው። ኢትዮጵያ ቡና ወደ ማሜሎዲ ሰንዳውንስ በብዙ ሚሊዮኖች አሳልፎ የሸጠው አቡበከር ናስርን ከመሰል ወጣት ውድድሮች እንደዚሁም በጣም ከታዳጊነቱ ጀምሮ አንስቶ ነው የተጠቀመበት እና እሱም ተጫዋቹም ለክለቡ ያለው ፍቅር ይታወቃል። ከዛ ባሻገር እንደዚሁም ደግሞ ትርፋማም ጭምር አድርጎታል እና እንደዚህ አይነት ተጫዋቾችና ክለቦች ሊኖራቸው የሚገባን emotional ትስስር ማዳበር የሚቻለው ከልጅነት ጀምሮ ክለቦች እነዚህ ወጣቶች ላይ invest ያደረጉባቸውም ጭምር ነውና ያንን ነገር ደግሞ ለማድረግ በቀጣይ ክለቦች ይንቀሳቀሳሉ ብለን ተስፋ እናደርጋለን። የካፍ የሴቶች ቻምፒየንስ ሊግ ውድድር በቀጣይ ሁለት ተሳታፊዎቹን አውቋል። ከወዲሁ ከኮሳፋ ዞን ሁለት ክለቦች ማለትም ግሪን ቡፋሎስ እና የአምናው ሻምፒዮን ማሜሎዲ ሰንዳውንስ ቀጣዮቹ የካፍ ቻምፒየንስ ሊግ ተሳታፊ ክለቦች መሆናቸው እንደዚሁ ተረጋግጧል። የዛምቢያው ግሪን ቡፋሎስ የአምናውን የአፍሪካ የሴቶች ሻምፒዮን የሆነው የማሜሎዲ ሰንዳውንስ ሴቶች ቡድንን እንግዲህ በኮሳፋ ወይም ደግሞ በዚህ በደቡብ አፍሪካ ሀገራት የካፍ ቻምፒየንስ ሊግ የማጣሪያ ውድድር ላይ በፍጻሜ አግኝቶት እንግዲህ በመለያ ምት አሸንፎት ነው በቀጥታ ተሳታፊነቱን ያረጋግጠው። ምንም እንኳን ማሜሎዲ ሰንዳውንስ በዚህ የማጣሪያ ውድድር ላይ ይሳተፍ እንጂ የካፍ ቻምፒየንስ ሊግ አሸናፊ በመሆኑ ምክንያት automatically ወደ ውድድሩ የሚያልፍ ቡድን ነው የሚሆነው። በተጋባዥነት ወይም ደግሞ የአሸናፊነት ክብሩ እንዲያስጠብቅ በቀጥታ እንዲሳተፍ ስለሚያደርገው የካፍ ሕግ በዚህ ምክንያት ይሳተፋል እና ኮሳፋ በዚህኛው የካፍ ቻምፒየንስ ሊግ ላይ ሁለት እንግዲህ እንትኖች ነው የሚኖሩት፣ ሁለት ተወካዮች ነው የሚኖሩት። የኢትዮጵያ ንግድ ባንክም በዚህ የሴካፋ ዞንን ወክሎ ለመሳተፍ የማጣሪያ ውድድር ላይ እንደሚገኝ ይታወቃል።
እንግዲህ የመጀመሪያ ጨዋታውን ተጋጣሚውን ከሰፊ የጨዋታ ብልጫ ጋር 9-0 አሸንፎ ነው የጀመረው። በቀጣይ ነገ ነው ጨዋታውን የሚያደርገው። ከዛ የምድብ ጨዋታዎቹን ካጠናቀቀ በኋላ እንዴት ባለ መልኩ እስከ ፍጻሜ ድረስ ባለ ጉዞ ውስጥ ይቆያል እና የፍጻሜ ውድድር ላይ አሸንፎ ወደ ካፍ ቻምፒየንስ ሊግ ያልፋል ወይ የሚለው ነገር በቀጣይ የሚታይ ነው የሚሆነው። አምና ለፍጻሜ ቀርቦ በቪሂጋ ኩዊንስ ተሸንፎ ከቻምፒየንስ ሊግ ተሳታፊነት እንደቀረ እናስታውሳለን። በዚህ የሴካፋ ዞን የማጣሪያ ጨዋታ የፍጻሜ ጨዋታ ላይ ደርሶ ማለት ነውና አሁን ላይ ቡድኑ እጅግ በጣም ጥራት ጨምሮም ጭምር ነው የመጣው። ከአምናው ውድድር ጥራት ጨምሮ የመጣ ቡድን እንደሆነ ተመልክተናል። ወደ ባህር ማዶ ጉዳዮች ስናልፍ ትናንትና ምሽት በአውሮፓ ቻምፒየንስ ሊግ ማጣሪያ ወደ አውሮፓ ቻምፒየንስ ሊግ የምድብ ድልድል ለመግባት እየተደረገ በሚገኝ የመጨረሻ ማጣሪያ የመጀመሪያ ጨዋታዎች ተደርገው ነበር። የተደረጉ ጨዋታዎች ውጤቶችን ለማንሳት ያክል ሬንጀርስ እና ፒኤስቪ ያደረጉት ጨዋታ ነበር። በዚህ ጨዋታ ይህ ጨዋታ 2-2 ተጠናቋል። ፒኤስቪ በቀድሞ የማንቸስተር ዩናይትድ የሪያል ማድሪድ አጥቂ ሩድ ቫን ኒስተልሮይ የሚሰለጥን ቡድን ነውና በጣም ጠንካራ፣ በጣም ጥሩ የሚባል የተደራጀ ቡድን እንደሆነ ተመልክተናል። ትናንትና የነበረው ጨዋታም እንደዚሁ ለገለልተኛ ተመልካች አዝናኝ ነው። አሁንም በቴሌቪዥናችን screen ላይ highlight ኡን እያየን እንገኛለንና ጥሩ ፉክክር የታየበት አይነት ጨዋታ ነው። በዚህ ጨዋታ ላይ አንድ ሰሞን ስሙ ከማንቸስተር ዩናይትድ ጋር ሲያያዝ የነበረው ኢብራሂም ሳንጋሬ ጎል አስቆጥሯል። በዛ በክለቡ ለተጨማሪ 4 ዓመታት ውል ፈርሟል እና ሬንጀርስ በሜዳ ያደረገውን ጨዋታ 2-2 አጠናቋል። ቀጣዩ ጨዋታ በፒኤስቪ ሜዳ ላይ የሚደረገው። ቦዶ ግሊምት ከዳይናሞ ዛግረብ ጋር ያደረጉት ጨዋታ ነበር። ይህንን ጨዋታ ቦዶ ግሊምት 1-0 አሸንፏል። ይህ ቡድን ከሮማ ጋር በዚህ በ European Conference League ተገናኝቶ ሮማን 6-1 ያሸነፈ ቡድን እንደነበር እናስታውሳለን። ኖርዌይ ላይ በሜዳው ባደረገው ጨዋታ ሮማን 6-1 አሸንፎ ዦዜ ሞሪኒዮን ብስጭት ውስጥ ጭምር ከቷቸው ነበር። ኮፐንሃገን ከትራብዞንስፖር ጋር ያደረገው ጨዋታ ነበር። ይህንን ጨዋታ 2-1 አሸንፏል እና የመልሱ ጨዋታ ደግሞ እንዴት ባለ መልኩ ይደረጋል የሚለው ነገር በቀጣይ የሚታይ ነው የሚሆነው። ግን ለማንኛውም እነዚህ ሶስት ጨዋታዎች ትናንትና ተደርገዋል። ዛሬም እንደዚሁ የሚደረጉ ጨዋታዎች ይኖራሉ። ግን በአጠቃላይ በእነዚህ ጨዋታዎች ላይ የሚመዘገበው ውጤት በአውሮፓ ቻምፒየንስ ሊግ ላይ የሚሳተፉ 32 ቡድኖችን የሚለይ ነው የሚሆነው። ወደ ዝውውር ጉዳዮች ስናልፍ ቼልሲ ለአንቶኒ ጎርደን ዝውውር 45 ሚሊዮን ፓውንድ አቅርቦ ነበር ከኤቨርተን ይህንን ተጫዋች ለመውሰድ። ነገር ግን ኤቨርተን ድጋሚ ይህንን ጥያቄ ውድቅ አድርጎታል። ከዚህ ቀደም 40 ሚሊዮን ፓውንድ ጥያቄ አቅርቦ ቼልሲ በድጋሚ ውድቅ እንደተደረገበት ይታወቃል። የ21 ዓመቱን እንግሊዛዊ አማካይ ለማስፈረም ነው ቼልሲ ጥረት እያደረገ የሚገኘው። ከቼልሲ በተጨማሪ ግን አርሰናልም ይህንን ተጫዋች ለመውሰድ አሁን ላይ እያጤንበት ስለመሆኑ እንደዚሁ ተሰምቷልና ምናልባት በዚህ ጨዋታ በዚህ የዝውውር መስኮት መዝጊያ ወይም ደግሞ ይሄ የዝውውር መስኮት ከመዘጋቱ አስቀድሞ ቼልሲዎች የሚያስፈርሙት ከሆነ አርሰናሎች የተጠናከረ የዝውውር ጥያቄ ይዞ በመቅረብ ተጫዋቹ የመውሰድ ፍላጎት እንዳላቸው እንደዚሁ ተሰምቷል። ግን ቼልሲ እስካሁን ድረስ ባለው የዝውውር ገበያም እንደዚሁ ጥሩ የሚባል ተሳትፎ እያደረገ እንደሆነ ከአገኛቸው ተጫዋቾች እንደዚሁ መረዳት ይቻላል። ትልቅ ገንዘብ የወጣበትና የዓለማችን ውዱ የመስመር ተከላካይ የሆነው ማርክ ኩኩሬያ 63 ሚሊዮን ፓውንድ ወጥቶበት ነው ከብራይተን ቼልሲ የደረሰው። ካሊዱ ኩሊባሊና ረሂም ስተርሊንግን ደግሞ እንደዚሁ በተጨማሪነት ያስፈረማቸው ተጫዋቾች ናቸው። ለእነዚህም ተጫዋቾች ያወጣው ገንዘብ ቀላል የሚባል አይነት አይደለም። ግን ከዛ ባሻገር ቼዛሬ ካሳዴሊን ከኢንተር ሚላን ለማስፈረም በመነሻነት 12.6፣ እንደ ተጫዋቹ ብቃት ደግሞ እየታየ የሚጨመር 4.2 ሚሊዮን ፓውንድ ለመክፈል ከስምምነት ላይ መድረሱ እንደዚሁ ተነግሯል። ከዛ ባሻገር የሌስተር ሲቲውን ተከላካይ ቬስሌ ፎፎናንም ለመውሰድ እንግዲህ እንቅስቃሴ ላይ እንዳለ ይታወቃል። ቼልሲ ከተጫዋቹ ጋር በደሞዝና በግል ጥቅማጥቅም ጉዳዮች ዙሪያ ከስምምነት ላይ ደርሷል። ግን ሌስተር ሲቲ ለዚህ ተጫዋች ዝውውር 85 ሚሊዮን ፓውንድ ካልሆነ ሌላ ምንም አይነት ገንዘብ አልቀበልም ወይም ከዛ በታች የሚሆን ገንዘብ አልቀበልም ማለቱን ተከትሎ ይህ ዝውውር ምናልባት በዚህ ምክንያት ነው ላይሳካ የሚችለው። ተጫዋቹ ግን ከክለቡ መልቀቅ እንደሚፈልግና ለክለቡም ደግሞ በይፋ የልቀቁኝ ጥያቄ ማቅረቡ ነው እየተነገረ የሚገኘው። አይዋት ስሪቫዳና ፕራባ ምን አይነት መልስ ይሰጡታል የሚለው ነገር ነው የሚታይ የሚሆነው። ግን እንደ ትልቅ ሀብታቸው፣ እንደ ትልቅ የወደፊት የቡድናቸው ዋነኛ አካል አድርገው የሚያስቡትን ተጫዋችም ደግሞ በቀላሉ ይለቁታል አይደለም ተብሎ የሚታሰበው። በእርግጥ ሌስተር ሲቲ በዚህ በዝውውር መስኮቱ በተለይ ደግሞ ተከላካዮችን በመሸጥ በኩል የተዋጣለት ክለብ መሆኑን ወይም ደግሞ ከተከላካዮች ዝውውር ጥሩ ገንዘብ ማግኘት የሚችል መሆኑን ሃሪ ማጓየር ማሳያ ይመስለኛል። ወደ ማንቸስተር ዩናይትድ ሲዘዋወር ሌስተር ሲቲ ከዚህ ተጫዋች ዝውውር 86 ሚሊዮን ፓውንድ ነበር ያገኘውና አሁን ላይ ደግሞ ዌስሊ ፎፎናን ለቼልሲ ሲሸጥ 85 ሚሊዮን ፓውንድ በታች የሆነ ገንዘብ አልቀበልም ወይም ደግሞ ከዛ በታች የሆነ ጥያቄን በእኔ ዘንድ ተቀባይነት የለውም ማለቱን ተከትሎ ምናልባት ቼልሲ ከዚህ ዝውውር ራሱን ሊያርቅ የሚችልበት እድል እንዳለ ተሰምቷል። ከዛ ባሻገር ኒውካስል ዩናይትድ ካለም ሁድሰን ኦዶይ እና ኮነር ጋላህርን እንደዚሁም ደግሞ ክርስቲያን ፖሊሲችን ከቼልሲ በውሰት መውሰድ ይፈልጋል። ከዛ ባሻገር ደግሞ አርማንዶ ብሮሃን ደግሞ በቋሚ ዝውውር ማስፈረም እንደሚፈልግ ተሰምቷል እና እነዚህን ዝውውሮች የሚያሳካ ከሆነ በቀጣይ ኒውካስል ዩናይትድ ትንሹ ቼልሲ ወይም ደግሞ የቼልሲ ሌላኛው department ተብሎ ሊጠራ የሚችል አይነት ነው የሚሆነው። በአንድ ጊዜ ከአንድ ክለብ ሶስትና አራት ተጫዋቾችን በውሰትና በቋሚነት ለማስፈረም ጥረት እያደረገ የሚገኝ ነው። ግን በቼልሲ በኩል ያለው አቋም አንድ ተጫዋችን ብቻ ነው በውሰት ለኒውካስል ለመስጠት ፈቃደኛ የሆኑት። ምክንያቱም ካለም ሁድሰን ኦዶይም ሆነ ክርስቲያን ፑሊሲች መስመር ላይ መጫወት የሚችሉ ተጫዋቾች ከመሆናቸው አንጻር ኮነር ጋላርም በዚህ በማጥቃቱ ባህሪ የምናውቀው አይነት ተጫዋች ነው። ምንም እንኳን ይህ የዚህ የመታተር መጠኑ ከፍ ያለ ቢሆንም፣ ሁሉንም የሜዳ ክልል ማካለል የሚችል አይነት ተጫዋች ቢሆንም የተጫዋች በቼልሲ በኩል ይህንን ተጫዋች የመልቀቅ እቅድ የላቸውም። አርማንዶ ብሮሃን ከ35 እና ከ40 ሚሊዮን ፓውንድ በታች የመሸጥ ፍላጎትና ፈቃደኝነት የላቸውም። ዌስትሃሞች በተደጋጋሚ ከ30 ሚሊዮን ፓውንድ በላይ የሆነ የዝውውር ሂሳብ ይዘው ቢቀርቡም ፈቃደኛ ሳይሆንላቸው ቀርቷል ቼልሲና በቀጣይ ምን አይነት ውሳኔ ይወስናል የሚለው ነገር የሚታይ ነው የሚሆነው። ግን እስከዛ ድረስ እነዚህ ተጫዋቾች ከኒውካስል ዩናይትድ ጋር ስማቸው እየተያዘ ነው የሚገኘው። ካለም ሁድሰን ኦዶይ ከኒውካስል ባሻገር ከጀርመንም የተለያዩ ክለቦች እንደሚፈልጉት ነው እየተሰማ የሚገኘው። በተለይ ደግሞ አርቢ ላይፕዚግ የዚህ ተጫዋች ፈላጊ ሆኖ ብቅ ያለ ክለብ ሆኗል። ምንም እንኳን በቋሚ ዝውውር አይሁን እንጂ እየፈለጉ የሚገኘው የተጫዋች ወደ ጀርመን አምርቶ በቼልሲ ቤት ሳለ ወይም ደግሞ በቼልሲ የመጀመሪያዎቹ ዓመታት ላይ አሳይቶት የነበረውን ተስፋ ሰጪ እንቅስቃሴ ድጋሚ በመመለስ ወይም ደግሞ የቀደመ ብቃቱ ላይ ድጋሚ በመገኘት ይበልጥ ራሱን የሚያሳይበት እድል ይፈጠራል ዳግም ለክለቡ የሚል ነገር ነው እየተነሳ የሚገኘው። ከዛ ውጭ እንደዚሁ የማንቸስተር ዩናይትድም ከአድሪያን ራቢዮን ለማስፈረም እያደረገ ያለው እንቅስቃሴ ፍሬያማ ባለመሆኑ ምክንያት ይህን ተጫዋች ለማስፈረም የሚያደርገው ጥረት ማብቃቱ ነው እየተሰማ የሚገኘው። በዋነኝነት ለዚህ ደግሞ ምክንያት የሆነው የተጫዋቹ ወኪልና እናት የሆነችው ቬሮኒክ ራቢዮ ነች። ይህን ተጫዋች ለማስፈረም ማንቸስተር ዩናይትድና ፓሪስ ሳን ጀርመን በ17 ሚሊዮን ዩሮ የዝውውር ክፍያ ላይ ከስምምነት ላይ ደርሷል። ግን ቬሮኒክ ልጄ እና ደንበኛ አይባልም አይደል? ምንም እንኳን agent ኡ ብትሆን ልጄ ከቢያንስ በትንሹ በአመት ከ9 ሚሊዮን ዩሮ በላይ ደሞዝ ማግኘት አለበት የተጣራ የሚል መደራደሪያ ማቅረቧን ተከትሎ ማንቸስተር ዩናይትድ ደግሞ ይህን ያክል ገንዘብ ተጫዋቹ ሊከፈሉ አይገባም ወይም ደግሞ ሊከፈሉ የሚገባው አይነት ተጫዋች አይደለም ብሎ በማመኑ ምክንያት ከዚህ ዝውውር መውጣቱን የተነገረው። አሁን ደግሞ የእሱ ምትክ ደግሞ በማድረግ ወይም ደግሞ የመሀል ሜዳ ሚዛኑን ደግሞ እንዲጠብቅላቸው የሪያል ማድሪዱን የመሀል ሜዳ አማካይ ስፍራ ተጫዋች የሆነው ካሴሚሮን ለማስፈረም እቅድ ስለመያዙ ተሰምቷልና ለማንቸስተር ዩናይትድ ደጋፊዎች ድብልቅልቅ ስሜት የሚፈጠር አይነት ዝውውር ይመስለኛል። ከተሳካ ትልቅ ዝውውር ነው፣ ምንም ጥያቄ የለውም። ለምሳሌ ያለፉት በተለይ ከዚህ ያለፉትን 10 ዓመታት 8 ዓመታት የምንመለከት ከሆነ በአንድ ሚዛን ጠባቂ የአማካይ ስፍራ ተጫዋች ወይም ደግሞ በ single pivot በሚሉት ለሚጫወት ቡድን የዓለማችን ምርጡ የተከላካይ አማካኝ ሆኖ ተመልክተነዋል። ይህ ተጫዋች ያሳካቸውም ስኬቶች ለዚህ እንደ ትልቅ reference ኦች ወይም ደግሞ ለዚህ እንደ ትልቅ ማሳያዎች መሆን ይችላሉ። ከሪያል ማድሪድ ጋር አምስት የቻምፒየንስ ሊግ ጨምሮም በርካታ ዋንጫዎችን ያነሳ የአማካይ ስፍራ ተጫዋች ነው። አሁን 30ኛ ዓመቱ ላይ ነው የሚገኘውና ዩናይትድ ለዚህ ተጫዋች ዝውውር 50 ሚሊዮን ፓውንድ መድቦ ለሪያል ማድሪድ ጥያቄ ለማቅረብ ስለማዘጋጀቱ እንደዚሁ ተሰምቷል። ግን አንዳንድ ወገኖች ደግሞ ካሴሚሮ አሁን ያለበት ቤት ሪያል ማድሪድ በቋሚነት እየተጫወተ ነው የሚገኘው። ካርሎ አንቸሎቲ ይህንን ተጫዋች የሚወዱት እና ከቶኒ ክሩስ እና ከሉካ ሞድሪች ጋር ደግሞ የፈጠረው ጥምረት በእግር ኳስ ታሪክ ከታዩ ምርጥ የዚህ የአማካይ ስፍራ የሶስትዮሽ ጥምረቶች መካከል እንደ አንዱ ተደርጎ ነው እየተቆጠረ የሚገኘው እና በቀላሉ ሪያል ማድሪድስ ይህንን ተጫዋች ይለቀዋሉ የሚለው ነገር ነው በቀጣይ እንዲታይ የሚጠበቀው። ግን በሱ ስፍራ ደግሞ እያስፈረማቸው የሚገኙ ተጫዋቾችን ደግሞ ስታስብ የካሴሜሮ የሳንቲያጎ በርናቦ መቆያ ቀናት እያጠሩ እንደሚመጡም ደግሞ መናገር ይቻላል። ለማንኛውም በማንቸስተር ዩናይትድ በአድሪያን ራቢዮ ቦታ እንግዲህ ካሴሚሮ ለማስፈረም እንቅስቃሴ ለመጀመር ስለማቀዱ ተሰምቷል። ከዛ ባሻገር የማጥቃት ክፍሉንም ደግሞ ለማጠናከር ማቲያስ ኩናን ከአትሌቲኮ ማድሪድ ለማስፈረም 50 ሚሊዮን ዩሮ እንደዚሁ ይዞ ጥያቄ አቅርበዋል። ከዛ ባሻገር አልቫሮ ሞራታም ከሰሞኑ ከማንቸስተር ዩናይትድ ጋር ስሙ እየተያያዘ የሚገኝ ተጫዋች ነው። ግን የአትሌቲኮ ማድሪዱ አሰልጣኝ ዲዬጎ ሲሞኔ የማንቸስተር ዩናይትዱ ኢላማ የሆነው እንግዲህ አልቫሮ ሞራታ በላሊጋው የመክፈቻ ሳምንት ላይ ሁለት ጎሎች እንደዚሁ አስቆጥሮ ነበርና በዛ ጨዋታ ላይ ከነበረው ድንቅነት አንጻር በየትኛውም ዋጋ ልንለቀው የማንፈልገው አይነት ተጫዋች ነው የሚል አስተያየትን ሰጥቷልና ዩናይትድ እጅግ በጣም ጥቂት ቀናት ብቻ በቀሩት የዝውውር ገበያው ላይ ከወዲሁ የሚፈልጋቸው ተጫዋቾች እንደ ዋና ዕቅድ እንኳን እኮ አይደለም፣ እንደ ጥድፊያ ግዢ እንኳን እያሰባቸው የሚገኙ ተጫዋቾችን ለማግኘት የሚቸገር አይነት ቡድን ሆኗል። ለዚህ ደግሞ እንደ ዋነኛ ምክንያት እየተነሳ የሚገኘው የክለቡ የዝውውር ጉዳዮችን የሚደራደሩ ተደራዳሪዎች የመደራደር አቅም ማነስና ተጫዋቾችን ከዛ ባሻገር ደግሞ ሻጭ ክለቦችንም ደግሞ የማሳመን አቅም ማነስ ተደርጎ ነው እየተነሳ የሚገኘው። ለምሳሌ እንደ ማንቸስተር ሲቲ፣ እንደ ሊቨርፑል ያሉት ክለቦች ትልልቅ የሚባሉ ዝውውሮችን ሲፈጽሙ፣ ለምሳሌ እንደ ኤርሊንግ ብሮት ሆላንድ ያለ፣ ከዛ ባሻገር ደግሞ እንደ ዳርዊን ኑኔዝ ያለ የእግር ኳሱ ዓለም የኔ ቢሆኑ ብሎ የሚመኛቸውን አይነት አጥቂዎች ሲያስፈርሙ ከጠንካራ የመደራደር አቅም ጋር ነው። ጭራሽ የዝውውር ሂሳብን ጭምር አስቀንሰው ነው እነዚህን ተጫዋቾች ሲያስፈርሙ የምናውቀውና ማንቸስተር ዩናይትድ ግን ተጫዋቾችን ከሚገባቸው በላይ ወይም ደግሞ ክለቦች የሚጠይቁትን ገንዘብ ለመክፈል እየተገደደም ጭምር በቂ ተደራዳሪ ስለሌለ ወይም ደግሞ ብቁ ተደራዳሪ ስለሌለው እነዚህንም ቢሆን ለመክፈል እየተገደደም ቢሆን ውጤታማ ሲሆን ግን እየተመለከት ነው አይደለም የምንገኘው ማንቸስተር ዩናይትድን። እና በዚህም የተነሳ ነው ተጫዋቾች ወደ ዩናይትድ ቤት መሄድ አይፈልጉም። ክለቡም ዘንድ ከፍተኛ የሆነ የመዋቅር ችግር እንዳለ ነው የሚነሳውና በዚህም የተነሳ ቀጣዮቹ የዝውውር ጊዜያት ለማንቸስተር ዩናይትድ ከባድ እንደሚሆኑ ነው እየተነገረ የሚገኘው። ዌስትሃም ዩናይትድ ደግሞ ቲሎ ኬረርን ከፓሪሰን ጀርመን ለማስፈረም ከስምምነት ላይ መድረሱ ተሰምቷል። ጀርመናዊው የመሀልና የቀኝ መስመር ተመላላሽ ትላንትና እንደዚህ ያው ሌሊቱን የጤንነት ምርመራውን ያደርጋል ተብሎ ነው የሚጠበቀው። ከዛ ውጭ ዌስትሃም ደግሞ ለዚህ ተጫዋች ዝውውር 12 ሚሊዮን ዩሮ ነው ወጪ የሚያደርገው። ከጥቂት ዓመታት በፊት ወደ ፓሪሰን ጀርመን ከሻልክ 04 40 ሚሊዮን ዩሮ ወጥቶበት ሲዘዋወር ብዙ ተስፋ ተጥሎበት የነበረ፣ በተለይ ደግሞ የቀኝ መስመር ኮሪደሩም በአግባቡ ይቆጣጠራል ተብሎ ሲታሰብ የነበረ ተጫዋች ነውና ይህንን ተጫዋች እንግዲህ አሁን ወደ ዌስትሃም ለማምራት ከስምምነት ላይ መድረሱ ተነግሯል። ፓሪሰን ጀርመን በእርግጥ ከቲሎ ኬረር ባሻገር ሌሎችም ተጫዋቾች እንደዚሁ ከጀርመን ቡንደስሊጋና ከሌሎችም ሊጎች ቢሄዱም የቀደመ ወይም ደግሞ የተነገረላቸውን የተነበየላቸውን potential ኣቸውን ይሄ የእግር ኳስ አቅማቸውን እንዳያሳዩ የሚያደርግ አይነት ቡድን ነው በሚል ይወቀሳል። በእርግጥ ያሉት የተጫዋቾች ስብስብ ብዛትና ጥራትም እነዚህ ወጣት ተጫዋቾች በቂ የመሰለፍ እድል እንዳይሰጣቸው ሊያደርግ እንደሚችልም እንደዚሁ መገመት ይቻላል እና በቀጣይ ቀናት ተጫዋች የዌስትሃም ተጫዋች መሆኑ በይፋ ይነገራል ተብሎ ነው የሚጠበቀው። ናቾ ሞንሪያል ደግሞ በ36 ዓመቱ ራሱን ከእግር ኳስ ማግለሉን አስታውቋል። የ36 ዓመቱ የመሀልና የግራ መስመር ተከላካይ ሆኖ ሲጫወት የምናውቀው ተጫዋች በሪያል ሶሲዳድ የነበረ ውል ሐምሌ ላይ ነበር የተጠናቀቀውና እስካሁን ድረስ ክለብ ማግኘቱና ክለብ አለማግኘቱን ተከትሎ ነው እንግዲህ ራሱን ከፕሮፌሽናል እግር ኳስ ያገለለው። ለአርሰናል ሲጫወት እናውቀዋለን። ለማላጋ እንደዚሁ ሲጫወት እናውቀዋለን። ከዛ ባሻገር ለቪያሪያል እንደዚሁ ሲጫወት እናውቀዋለን። የቪያሪያልን ነገር ካነሳን አይቀር ብራይተን ኤንድ ሆቭ አልቢዮን ማርክ ኩኩሬላን ለቼልሲ አሳልፎ የሰጠው ክለብ ኤስቱፒኛን ከቪያሪያል አስፈርሞ ቀጣዩ የሱ ተተኪ አድርጎ ሊጠቀምበት መሆኑ ይፋ እንደዚሁ ተደርጓል እና ብራይተኖች እንደዚህ አይነት ጤናማ የሚባል ዝውውርን ነው እየፈጸሙ የሚገኙት። ይህ ተጫዋች በቪያሪያል ቤት ጥሩ የሚባል አቅም እንዳለው እንደዚሁም ደግሞ በደንብ ሊገራ የሚችል ከሆነ ትልቅ ደረጃ ላይ መድረስ የሚያስችል አቅም እንዳለው መመልከት ትችላለህና አሁን አዲሱ የብራይተን ተጫዋች ሆኗል። ፊፋ ደግሞ የህንድን ከዓለም ከ17 ዓመት በታች ውድድር አስተናጋጅነት አንስቷታል። የውድድር ጥቅምት ላይ ነበር ይደረግ የነበረውና ገና 2 ከ3 ወራት ያነሰ ጊዜ እየቀረው ያነሳበት ደግሞ ዋነኛ ምክንያት የህንድ እግር ኳስ ፌዴሬሽን ውስጥ መንግስት አላግባብ ጣልቃ ገብቷል፣ አመራሮቹንም ደግሞ አላግባብ ጣልቃ በመግባት መርጧል በሚል ነው። እና በቀጣይ ይህንን ውድድር ለማስተናገድ እነ ሞሮኮ፣ እነ ግብጽ፣ እነ ደቡብ አፍሪካ ጥያቄ ለማቅረብ ስለመሰናዳታቸው ተሰምቷል። የኢትዮጵያ ከ17 ዓመት በታች ብሔራዊ ቡድን ወደዚህ ውድድር ለማለፍ የመጨረሻው ምዕራፍ ላይ ደርሶ በጋናቸው ተሸንፎ ከውድድሩ ውጭ እንደሆነ እናስታውሳለን። ሞሊቶ፣ ከክርስቲያኖ ሮናልዶ ጋር በተያያዘ አዲስ ነገር ከሰሞኑ ከአንድ የስፔን ትልቅ መገናኛ ብዙኃን ጋር ሰፋ ያለ ቃለ መጠይቅ እንደሚኖረውና በዚህም ቃለ መጠይቅ ላይ ብዙ ጉዳዮች እንደሚያነሳ፣ ያው የእንግሊዝ ሚዲያዎች ከማንቸስተር ዩናይትድ ልውጣ በማለቱ ወይም ደግሞ ብለዋል፣ ከማንቸስተር ዩናይትድ ልውጣ ብሏል ብለው እያደረሱበት ስለሚገኘው ጫናና እሱ የተዛባ ስላላቸው የተለያዩ ዘገባዎችና ሪፖርቶች እንደዚሁም ደግሞ ከማንቸስተር ዩናይትድ ጋር በተያያዘ ስላሉ ጉዳዮች ሰፋ ያሉ ጉዳዮችን ያነሳል ተብሎ ነው የሚጠበቀው።